ሰላም የዶክተር አበሻ YouTube channel ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬም በሌላ ቪዲዮ ተገናኘን። በዛሬ ቪዲዮ ላይ የወንድን ብልት መጠን በአጭር ጊዜ ማሳደግ ስለሚችሉ ጄሎች፣ ሶስት ጄሎች እናያለን። በጣም ጠቃሚ እንደሚሆን ተስፋ አደርጋለሁ። በእርግጠኝነት እርግጠኛ የሆንኩበትን ቪዲዮ ነው የምሰራው ማለት ነው። ስሰራም በእርግጠኝነት ካለኝ experience፣ ካለኝ knowledge እና እውቀት ተነስቼ እንጂ ዝም ብዬ የምሰራው ነገር አይደለም። ጥቅምና ያለውን benefit ስለማቅ ነው የምሰራው ማለት ነው። እንግዲህ ቀጥታ ወደ ዛሬ ቪዲዮ ከመግባቴ በፊት ግን ለዶክተር አበሻ YouTube channel አዲስ የሆናችሁ ሰዎች YouTube channel ኡን subscribe ብታደርጉ እንደዚህ አይነት ቪዲዮዎች በየቀኑ ይደርሳችኋል። ከሚለቀቁ ቪዲዮዎች የተለያዩ ትምህርቶችን ያገኛሉ። ለየትኛውም አይነት ደግሞ ወሲባዊ ጥያቄዎች ምላሽ የምታገኙበት YouTube channel ነው። ቶሎ የመጨረስ፣ ስሜት ያለመርካት፣ ስንፈተ ወሲቦች እና የመሳሰሉት የትኛውም አይነት ወሲባዊ ችግሮች ምላሽ ያገኙበታል። በባለሙያ ነው እያንዳንዱ መረጃና information የሚመጣው ማለት ነው። እንግዲህ YouTube channel ኡን subscribe አድርጉ እላለሁ። ቀጥታ ወደ ዛሬ ቪዲዮ እገባለሁ ማለት ነው። በዛሬ ቪዲዮ ላይ ስለ ሶስት ክሬሞች እናያለን። በመጀመሪያ ደረጃ ስለ እነዚህ ስለ ሶስት ክሬም ከማውራቴ በፊት ጄል የምንለው ወይም ደግሞ የወንድን ብልት የሚያሳድግ ጄል ምንድን ናቸው እነሱ የሚለውን ነገር ማውራት እፈልጋለሁ። በዛሬ ቪዲዮ ላይ እነዚህ ጄሎች ምንድን ናቸው? እነዚህ ጄሎችስ ምንድን ነው side effect አላቸው፣ ጉዳት አላቸው ወይ፣ የጎንዮሽ ጉዳት አላቸው ወይስ ደግሞ ከምንድን ነው የሚሰሩት፣ እንዴት ነው መጠቀም ያለብን፣ ጥቅማቸው እንዴት ነው፣ በምን ያህል ጊዜ ነው የሚሰሩት የሚለውን መረጃ እናያለን ማለት ነው። እንግዲህ በመጀመሪያ ዛሬ ይዤላችሁ የመጣሁት gel type ኦች ወይም ደግሞ እነዚህ የብልትን መጠን ማሳደግ የሚችሉ እንደ medication ብዬ ያመጣሁላችሁ ሶስት ናቸው። በጣም በጣም successful ናቸው። በጣም በደንብ መስራት የሚችሉ ሶስት ጄሎች ናቸው ማለት ነው። የመጀመሪያው Hardwood ነው የሚባለው። Hardwood የሚባል የጄል የክሬም አይነት ነው። በጣም ሁሉም ክሬሞች actually ከቅጠል የሚሰሩት normal ናቸው፣ natural ናቸው። Hardwood ይባላል የመጀመሪያ። ሁለተኛው ደግሞ ማክሳያስ ክሬም ነው የሚባለው። እያንዳንዱ በ detail ገባባቸዋለሁ። ሶስተኛው ቪያማክስ ጄል ነው የሚባለው። መጀመሪያ overview ልስጣችሁ ብዬ ነው። እያንዳንዱ እነዚህ ጄሎች፣ ብዙ ጊዜ ጄል የምንላቸው ክሬም የምንላቸው በሁለት መንገድ ሊመጡ ይችላሉ። የመጀመሪያው በዘይት መሰል መልክ፣ በዘይት መልክ ሊመጡ ይችላሉ። ሌላው ደግሞ በጄል መልክ፣ ጄል ምን እንደሆነ ታውቃላችሁ። ስለዚህ በጄል መልክም ሊመጡ ይችላሉ ማለት ነው። ለመጀመሪያ ጊዜ ጄል ወይም ደግሞ ይሄ ክሬም፣ ብልትን የሚያሳድገው ክሬም ጄል የተሰራው ግሪክ ውስጥ ነበረ እና በተሰራው ጊዜ ከቅጠል ነበረ actually የተሰራው። አሁንም እነዚህ ነገሮች የሚሰሩት ከተለያዩ ቅጠሎች natural በሆነ በተፈጥሯዊ መንገድ ነው የሚሰሩት ማለት ነው። ምንም ኬሚካል የላቸውም። እነዚህ ጄሎች ደግሞ እንዴት ነው function የሚያደርጉት? በ osmosis process ነው። Osmosis process ምን ማለት ነው? ልክ ጄሉን ወስዳችሁ በብልታችሁ ላይ በምታደርጉበት ጊዜ ከብልታችሁ እነዛ ጄሎች ወደ ውስጥ ወደ ብልታችሁ ውስጥ ወዳሉ membrane ኖች absorb ይደረጋሉ ማለት ነው። እዛ ውስጥ absorb ነው የሚደረጉት። በእነዚህ አይነት መንገድ ነው function የሚያደርጉት። ሁሉም እነዚህ ጄሎች የሚሰሩት ወይም ደግሞ fabricate የሚደረጉት ከ leaf ነው፣ ማለትም normal ከሆነ ከተፈጥሯዊ ቅጠሎች ነው የሚሰሩት። ምንም አይነት የጎንዮሽ effect የላቸውም ማለት ነው። ስለዚህ እነዚህ ጄሎች normal ናቸው። እንግዲህ የመጀመሪያው ይዤላችሁ የመጣሁት ጄል Hardwood ይባላል። ይሄ Hardwood የሚባለው ጄል በጣም በአጭር ጊዜ ውስጥ፣ በሳምንትና በወራት ውስጥ ራሱን የቻለ የሚታይ ለውጥ ማምጣት የሚችል የክሬም አይነት ነው። Hardwood ይባላል። በፋርማሲ ልታገኙ ትችላላችሁ። አጠቃቀሙ እንዴት ነው? የሁሉም የሶስቱም አጠቃቀም አንድ አይነት ነው። ግን እያንዳንዱ መጀመሪያ ላውራላችሁ ብዬ ነው። Hardwood የምንለው የመጀመሪያው ነው። በጣም ፈጣንና በክሬም መልክ ነው የሚመጣው። በጣም ፈጣንና ቶሎ የሚታይና result የምታዩበት በጣም አሪፍ ክሬም አይነት ነው። ሁለተኛው ደግሞ ማክሳይዝ ክሬም የሚባል ነው። ማክሳይዝ ክሬም የምንለውም እንደዚሁ natural ነው። ሁሉ ነገሩ fabricate የሚሆነው ከቅጠል ነው። ምንም አይነት ኬሚካል የለውም። በክሬም መልክ ነው የሚመጣው። በጣም ይሄም በአጭር ጊዜ በወራትና በሳምንታት ውስጥ ለውጥ ሊያመጣላችሁ የሚችል የክሬም አይነት ነው። በጣም አሪፍ ነገር ነው። ሶስተኛው ደግሞ ቪያማክስ ጄል ነው። እያንዳንዱን spelling ኦቹን ወይም ደግሞ እንዳትሳሳቱ ቪዲዮ ላይ ጽፍላችኋለሁ። እንደምታዩትም የመጀመሪያው Hardwood ነው፣ HARDWOOD ማለት ነው። ሌሎችም እዛው ላይ ያሉ ማክሳይዝ ክሬም ነው። ይሄ ደግሞ ቪያማክስ ጄል ነው ማለት ነው። ሶስቱንም ጽፌላችኋለሁ። በቃልም ለመሸምደድ የሚከብዱ አይደሉም። ስለዚህ እነዚህን ሄዳችሁ ፋርማሲ ብትጠይቁ ይሰጧችኋል። ዋጋቸውም በጣም ውድ አይደሉም፣ ብዙም የሚወደዱ አይነት አይደሉም። እና እነዚህ ቅድም እንዳወራሁት ምንም አይነት side effect የላቸውም። ከቅጠላት ስለሚሰሩ natural ናቸው፣ ተፈጥሯዊ ናቸው። ምንም effect የለውም። በአጭር ጊዜ ውስጥ ለውጥ ማምጣት የሚችሉ ናቸው። ስለዚህ ይህን እንደዚህ ካወራን ምንድን ነው አጠቃቀሙስ እንዴት ነው የሚለውን ማወቁ ደግሞ ሌላ ነገር ነው ማለት ነው። ብዙ ጊዜ የተሳሳተ መረጃ ምንድን ነው? እነዚህ በአጠቃቀም ጊዜ ሙሉ part ኡን ነው ብዙ ሰዎች ቀብተው የሚጠቀሙት። ሙሉ part ኡን መቀባት አያስፈልግም። Specially መቀባት የሚጠበቅባችሁ ከ penis ኣችሁ ጫፍ፣ የ normally ዘንጉን ጫፍ አለ። ከዛ ጀምራችሁ ይሄ ከሽንት የሚወጣበትን part መቀባት የለባችሁም። እሱን በአውራ ጣታችሁ ሸፍናችሁ ከዛ ከሱ ታች ላይ ካለው ዘንግ እስከ ላይ ድረስ በመቀባት ነው የምትጠቀሙት ማለት ነው። ሙሉ በሙሉ ሙሉ part ኡን መቀባት አይጠበቅባችሁም። ከዘንጉ ጀምሮ ያቺ ክፍተቷን በአውራ ጣታችሁ ሸፍናችሁ እስከዛ ድረስ መቀባት ትችላላችሁ። Actually ምን ያህል ነው መቀባት ያለባችሁ የሚለውን እዛው ጄሉ ላይ ስላለ በዛ መሰረት እዛ ላይ፣ ምክንያቱም እያንዳንዱ ጄል የራሳቸው የሆነ recommendation ስላላቸው እዛ ላይ ምን ያህል መቀባት እንዳለባችሁ ስለሚነግራችሁ ከዛ ላይ ወስዳችሁ ሙሉ part ኡን አትቀቡት። ከጫፏ ጀምራችሁ እቺ ሽንት የምታወጣባትን ትሸፍኑና ከሰው ታች ካለችበት ጀምራችሁ እስከ ታች እስከ ዘንጉ ድረስ ብትቀቡት በቂ ነው። በምትቀቡት ጊዜ ደግሞ በጣም በጣም በቀላል መንገድ ነው ማሸት ያለባችሁ። በጣም ከዛ አካባቢ ነርቮች እንዳትጎዱ ቀስ እያላችሁ ነው ማሸት ያለባችሁ ማለት ነው። ብዙ ማሸት አይጠበቅባችሁም። እስኪ ውሃ ድረስ ቀስ አድርጋችሁ ካሻችሁት በኋላ ለብዙ ደቂቃ ትተውታላችሁ ማለት ነው። ጄሎቹ ወደ ውስጥ እስኪመጣጥ ድረስ ምንም ነገር ባታደርጉም ባትታጠቡትም ጥሩ ነው። ከዛ ውጭ ደግሞ እዚህ ጋር ልታውቁ የሚገባው ነገር እጃችሁ መቀዝቀዝ የለበትም። እጃችሁ ሞቅ ቢል ጥሩ ነው። ካለበለዚያ reaction ሊፈጥር ይችላል። የመጀመሪያው ነገር ግን ቅድም ያልገለጽኩት ጄሉ ሙሉ በሙሉ ከመቀባታችሁ በፊት መጀመሪያ ትንሽ እየወስዳችሁ ቆዳችሁ ላይ check ልታደርጉ ይገባል። በጣም ጥቂት የ part ወስዳችሁ ትንሽ የቆዳችሁ ላይ check አድርጋችሁ ያኔ ቆዳችሁ reaction ከፈጠረ፣ ለምሳሌ የማሳከክ የማቃጠል ስሜት ካለ አትውሰዱት። ዶክተር ወይም ደግሞ ባለሙያ አማክራችሁ ልትወስዱ ነው የሚገባው። ከዛ ግን ያን ነገር ስትሞክሩት ምንም አይነት ማቃጠል ወይም ደግሞ የተለያዩ ደስ የማይሉ ስሜቶች ከሌለው ግን መጠቀም ትችላላችሁ። ካለው ግን ከእናንተ ጋር ካላችሁ ከቆዳ type ጋር ላይሄድ ስለሚችል መጀመሪያ እሱን check ማድረግ ይኖርባችኋል። እሱን check ካረካችሁ በኋላ ቀደም እንዳልኳችሁ ከዘንጉ ጀምሮ ቀስ እያላችሁ ታዋህዱታላችሁ ወይም ደግሞ ታሽቱታላችሁ ማለት ነው። በጣም ቀስ ብላችሁ ማለት ነው። ከዛ እዚህ ጊዜ ደግሞ በምታሹበት ጊዜ ጥንቃቄ ልታደርጉ ይገባል። ስሜታችሁ የመቀስቀስ አቅም ስላለው ወደ masturbation እንዳትገቡ፣ because masturbation ላይ ከገባችሁ ወደ premature ejaculation ሊያጋልጣችሁ ይችላል ማለት ነው። ስለዚህ እሱን ጥንቃቄ አድርጉ። ከዛ ውጭ እጃችሁ መድረቅ መቀዝቀዝ የለበትም፣ ሞቅ ቢል ጥሩ ነው። ስለዚህ እኔ በዚህ መንገድ እሱን መጠቀም ትችላላችሁ። ለበለጠ እዛው ጄሉ ወይም ደግሞ ክሬሙን ስትገዙ ከጀርባው instruction ስላለው እዛ ላይ ማንበብ ትችላላችሁ። የዚህ ጄል ተጨማሪ ጥቅሞች ደግሞ ምንድን ነው? ከዚህ የብልት መጠንን ከማሳደግ በተጨማሪ ጥቅሙ ምንድን ነው? በግንኙነት ወቅት አልጋ ላይ ወይም በግንኙነት ለረጅም ጊዜ ስሜትን ሳትጨርሱ እንድትቆዩ የማድረግ አቅምም አለው ማለት ነው። Premature ejaculation የመከላከል አቅም ራሱ አለው ማለት ነው። ከዛም ውጭ የእናንተን confidence ይጨምርላችኋል። Because confidence ኣችሁን ይጨምራል፣ ብልት አቅማችሁንም ስለሚያሳድግ premature ejaculation ኣችሁ ወይም ደግሞ ስሜትን ቶሎ የመጨረስ ችግርንም ስለሚፈታ confidence ኣችሁንም ይጨምራል ማለት ነው። ስለዚህ እንግዲህ ዛሬ ቪዲዮ ይህን ይመስላል። ሶስቱ ክሬሞች እኔ በጣም እርግጠኛ ሆኜ የሰራሁት ቪዲዮ ነው። Hardwood፣ ማክሲያስ ክሬም እና ቪያ ማክስ ጄል ናቸው። ጽፌላችኋለሁ። Description ላይ ከታችም አለ ከፈለጋችሁ፣ ቪዲዮም ላይ ጽፌዋለሁ። ስለዚህ ወስዳችሁ ፋርማሲ ሄዳችሁ ብታናገሯቸው ጥሩ ነው። አጠቃቀሙን ደግሞ እነሱም ፋርማሲ ውስጥ ያሉ ሰዎችን በደንብ ሊነግራችሁ ይችላሉ። ካልሆነ ግን አንብባችሁ መረዳት አቅም ካላችሁ ከጀርባው ማለት የሚነገርኳችሁ ነገሮች አሉ። ስለዚህ በዚህ መንገድ መጠቀም ትችላላችሁ ማለት ነው። ሁሉም ምንም አይነት side effect የላቸውም፣ natural ናቸው። በዚህ መንገድ እንድትጠቀሙ እላለሁ። የዛሬ ቪዲዮ አስተማሪ እንደነበረ ተስፋ አደርጋለሁ። በቀጣይ ቪዲዮ አገኛችኋለሁ። ሀሳባችሁን comment ላይ ጻፉልኝ። ቪዲዮ like ብታደርጉ ደስ ይለኛል። በቀጣይ ቪዲዮ እንገናኛለን። መልካም ጊዜ ይሆንላችሁ። ቻናሉን subscribe ያድርጉ። Bye።